አዳራሽ ብትከለክሉን ሜዳ ላይ እንሰባሰባለን፣ ሜዳውን ብትከለክሉን ጫካ ገብተን እንሰበሰባለን። ከጫካ ስንመለስ ግን አንድ ካድሬ ቆሞ አይቆየንም። አርበኛ ዘመነ ካሴ በ2011 ዓ.ም አዴት ላይ የወጣት ማህበር ለመመስረት ተጉዞ አዳራሽ በከለከሉት ጊዜ ነበር ያለው። ውድ አማራውያን፣ እንደምናሸንፍ እርግጠኞች ባንሆን ኑሮ ጦርነቱን አንጀምረውም ነበር። ዘመቻ መቶ ተራሮች በፋኖ አሸናፊነት እየተመራ ከተሞችን ከወራሪው የጠላት እጅ እየነጠቅናቸው መጨረሻውን ለማየት ከዘመቻው አትለዩ ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው ደለለ አሳስቧል። እናማ የአማራ ፋኖ መኖሪያ ማረፊያ ሲያሳጡት በክንዱ ጠላትን ለማሽመድመድ ጫካ መረጠ። ጠላትን በመረጠው ለማናገር የተነሳው የአማራ ፋኖ አይቀጡ ቅጣት መቅጣቱን ቀጥሏል። ወዶ የገባ ሰው ከባህር ከውሃ ዋይቶ ይውጣው እንጂ ሌላ ማን ሊረዳው እንዲሉ የአማራ ፋኖ በጎጃም በዘመቻ መቶ ተራሮች ጠላትን መደምሰሱን፣ ከተማዎችን መቆጣጠሩንና መሳሪያ መማረኩን ቀጥሎበታል። አርበኛ ዘመነ ካሴ ለዲያስፖራው ማህበረሰብ የፖለቲካ ስራ እንዲሰሩም ጥሪ አስተላልፏል። በተያያዘ ሞጣ፣ ፍኖተ ሰላም፣ ጅጋ፣ ቀራኒዮ፣ ሰሜን አቸፈር፣ ቲሊሊ፣ ይፋት አካባቢዎች ዛሬ ውጊያ እየተደረገ እንደሆነም ታውቋል። በጠዋት የአማራ ፋኖ በጎጃም መብረቁ ብርጌድ ወደ ሞጣ ከተማ በአራት አቅጣጫ ገብቶ ጥቃት መሰንዘሩ የታወቀ ሲሆን በዚህም ሰብአዊና ቁሳዊ ጉዳት ደርሷል። ከሞጣ ከተማ በተጨማሪ ቀራኒዮና ገንገርታ በሚባሉ አካባቢዎች ዛሬ ተኩስ አለ። መራዊ አካባቢ ብራቃትና አዴት ዙሪያ ደግሞ ዴንሳ ባታ ከተማ ከጠላት ነጻ ወጥተዋል። በሌላ በኩል ሁለተኛ ክፍለ ጦር የሞጣው መብረቅ ብርጌድ እና የጎንጅ ንስር ብርጌድ በጥምር ሞጣ ላይ ከአነጋግ ጀምሮ ውጊያ ላይ ናቸው። በፍኖተ ሰላም ከተማ ሶስተኛ ቀኑን የያዘ ውጊያ እየተካሄደ መሆኑም ታውቋል። በትናንትናው ዕለት ከተማዋን ተቆጣጥሯት የነበረው ፋኖ መከላከያ ሰራዊት አጠቃላይ የወረዳዎችን ፋኖ አሰባስቦ ወደ ከተማ ሲገባ ፋኖ ማፈግፈግ በማድረግ አመሻሽ ላይ ለቆ እንደወጣ ተገልጾ የነበር ሲሆን ዛሬ የፋኖ ኃይል መልሶ ወደ ከተማዋ ለመግባት በሶስት አቅጣጫ ውጊያ ያደረጉ ነውም ተብሏል። በተመሳሳይ ዛሬ ጠዋት ጅጋ ከተማን መልሶ ለመቆጣጠር ከፍኖተ ሰላም የተንቀሳቀሰው የጠላት ሰራዊት በፋኖ ኃይሎች እንዲመለስ ተደርጓል። የፋኖ ኃይሎች ዘመቻ መቶ ተራራ የሚል ቅንጅታዊ ዘመቻ መክፈታቸውም የሚታወስ ነው። በተያያዘ አሲንዳቦ የጦር ካምፕ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር በቲሊሊ የሚገኘውን ጠላት ሲኩራራበት የነበረውን ትልቁን የጦር ካምፕ አሲንዳቦን ተቆጣጥሮታል። በተያያዘም ከአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ የተሰጠ ማሳሰቢያ እነሆ። ዘመቻ መቶ ተራሮች ዛሬ ሶስተኛ ቀኑን እንዳስቆጠረ ይታወቃል። ይህ መጠነ ሰፊ ጠላትን የማጥቃት ዘመቻ የተሳካ እንዲሆን ለባህር ዳር ከተማና አካባቢዋ ሕዝብ የተለመደውን እገዛና ትብብር እንድታደርጉልን ጥሪያችንን እናቀርባለን። ማንኛውም እንቅስቃሴ ማለትም የንግድ ተቋማት፣ ትምህርት ቤቶች፣ ተሽከርካሪዎች፣ መጠጥ ቤቶች፣ ቁማር ቤቶች እንዲሁም የመንግስትና የግል ተቋማት ላልተወሰነ ጊዜ ጠላትን ከከተማችን ብሎም ከክልላችን ጫፍ እስከ ጫፍ እስከምናስወጣ ድረስ ከማንኛውም እንቅስቃሴ እንድትቆጠቡ በጥብቅ እናሳስባለን። ይሁን እንጂ ይህ ጥብቅ ትዕዛዝ ተላልፎ በተገኘ ማንኛውም ግለሰብና ተቋም ላይ ለሚወሰደው ኃይል እርምጃ ኃላፊነቱን የማንወስድ መሆኑን እናሳስባለን ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ሰብሳቢ ፋኖ በላይ ዘለቀ ገልጸዋል። የአማራ ፋኖ ሸዋ ዕዝ አጼ ይኩኖ አምላክ ክፍለ ጦር በአገዛዙ ዙፋን አስጠባቂ ቡድን ላይ ድል ተቀዳጅቷል። መስከረም 25 2017 ዓ.ም በአራቱ የአማራ ግዛቶች ማለትም በአማራ ፋኖ በጎጃም፣ በአማራ ፋኖ በጎንደር፣ በአማራ ፋኖ ሸዋ ዕዝና በአማራ ፋኖ በወሎ ግዛቶች የሚገኙ የፋኖ አደረጃጀቶች ከፍተኛ መሪዎች አማካኝነት ከመስከረም 23 2016 ዓ.ም ጀምሮ በሁሉም የአማራ ግዛቶች ምንም አይነት ተሽከርካሪ እንቅስቃሴ እንዳይኖር በተላለፈው መመሪያ መሰረት የአማራ ፋኖ ሸዋ ዕዝ አጼ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ወልደየስ ብርጌድ በይፋት ቀጠና ከካራ ቆሬ ከተማ በቅርብ ርቀት ላይ በስምሪት ላይ እንዳለ ራሱን መከላከያ በማለት የሚጠራው የስርዓቱ ወንበር አስጠባቂ መነሻውን አጣዬ አድርጎ መዳረሻውን መንገድ ክልከላውን ተግባራዊ በማድረግ ላይ ያሉ የአማራ ፋኖ ሸዋ ዕዝ አጼ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ወልደየስ ወዳለበት ቦታ ቢያደርግም ካሰበው ቦታ ሳይደርስ ልዩ ቦታው ባቤ ወንዝ ወይንም ፋልማ መገንጠያ በተባለ ቦታ በደፈጣ በተወሰደበት እርምጃ በርካታ ኃይሉ ወደማይመለስበት ዓለም የተሸኘ ሲሆን ቀሪው ተፈታትኖ የፈረጠጠ መሆኑ ተረጋግጧል ሲል የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ኃላፊ ገልጿል። በሌላ በኩል በደብረ ብርሃን የአማራ ፋኖ ሸዋ ዕዝ ያስተላለፈው የተሽከርካሪዎች ማዕቀብ አሻፈረኝ ባሉ ሶስት እግር ተሽከርካሪዎች ባጃጆች ላይ እርምጃ መውሰድ ጀምረዋል። ደብረ ብርሃን ከተማ የሚንቀሳቀሱ ባለ ሶስት እግር ተሽከርካሪዎች፣ ባጃጆች ክልከላውን ተግባራዊ እንዲያደርጉ በተደጋጋሚ ማሳሰቢያ ቢሰጥም ክልከላውን በመጣስ በማን አለብኝነት ሲንቀሳቀሱ በተገኙ ሶስት ባጃጆች ላይ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር በቀን 25 አንደኛ ወር 2017 ዓ.ም ማለትም ቅዳሜ የማያዳግም እርምጃ መሃል ደብረ ብርሃን ላይ የወሰደ ሲሆን በቀጣይ ይህን ክልከላ ተላልፈው በሚገኙ ተሽከርካሪዎች ላይ እርምጃው ተጠናክሮ ይቀጥላል ሲልም ገልጿል። የዕለቱ መረጃዎች እነኝን ይመስሉ ነበር።